እንዲህ የምር እንዲህ ልጆቼን አይቼ አላውቅም። ሙሉ እፈራለሁ። ብር ሚጣማ ባገኘ ቁጥር ነው። ወንድ ልጅ በተለይ እሞትላታለሁ፣ ራሴን አሳልፌ እሰጥላታለሁ ብሎ ችሎ መኖር በጣም ጸጋ። እሙዬን ራሱ እንደዚህ ምናምን ሙሉዋን ጠዋት አሁን ምን ለብሳ ነው ምናምን ብትል ላላቅ ይችላል። ይሄ አሁን ሰውን የሚያህል እጅግ የተከበረ ፍጥረት ከጉንዳን ተማሩ ሲባል ወደ ጉንዳን ተመልከት ይላል። በዚህ ምድር ላይ ይሄ ቁስን መውደድ የባህር ውሃ እንደመጠጣት ይባላል። የባህር ውሃ ስትጠጣ ትሞታለህ። በምንድን ነው የምትሞተው? ጨምር ይላል። በጠጣ ቁጥር ነው የሚጠማ። የሚገርም የባህር ውሃ በጠጣ ጨው ስለሆነ በጠጣ ቁጥር ነው የሚጠማ። ጉንዳኖች የሞተውን ጥሎ አይሄዱ፣ ተሸክሞ ነው የሚሄዱት። ሰዎች በተለያየ መንገድ ሊሞቱ ይችላሉ። እጃችን ላይ የነፍስ መሞት ሳይሆን የስነ ምግባር መሞት ሊገጥማቸው ይችላል። ሰዎች ኮምፓሱን የሳተ መርከብ ቦታው አይደርስም። አንዱ ሀዲዱን አንድ ሀዲዱን የሳተ ባቡር ይከሰከሳል። ስለዚህ ማፍቀር ትርጉም እንዳለው፣ አንድን ሰው ለዘላለም ለማፍቀር መወሰን ጥልቅ ስሜት እንዳለው።
ሰላም ተመልካቾቻችን፣ እንደምናችሁ። ፍቅር ህይወት ከሬዲዮ ፕሮግራምና በተጨማሪ በ YouTube channel መጥቶላችኋል። ስለዚህ የምትወዱትን እጅግ በጣም የምትመሰጡባቸውን ታሪኮች፣ የፍቅር፣ የወዳጅነት፣ የጓደኝነት ታሪኮች፣ የህይወት ተመክሮች ሰዎች የሚያወጉበት ፕሮግራማችን ነው። በዚህ ቻናል ላይ ለመጀመሪያ ጊዜ ማንም ያልሰማው የትም ያልተነገረ የፍቅር ታሪክ የሚያጋራንም ቤተሰብ ይዤላችሁ መጥቻለሁ። ከዚህ ቤተሰብ ውስጥ እንግዲህ የመጀመሪያ interview ዛሬ የምናደርግለት ወዳጄ ብርሃኑ ራቦ ይባላል። ብሬ፣ ራስን አስተዋውቀ ወደ ዋናው ጉዳይ።
እኔ ፍቅር ህይወትን ለመቅረብ በቃ ምክንያቱም ፍቅር ህይወት ስላለኝ ማለት ነው። ለመቅረብ በጣም ፍላጎት ነበረኝ። በአጋጣሚ ራዲዮ ላይ የመጀመሪያው ግን ይገርማል፣ ግጥምጥሞሹ አይገርምም? ሬዲዮን ፍቅር ህይወት ሬዲዮን ስንጀምር የመጀመሪያ እንግዳ ነበርኩኝ። አሁን ደግሞ ፍቅር ህይወት በዩቲዩብ ብቅ ሲል የመጀመሪያ ሰው፣ እንደ ምን አይነት የመጀመሪያ የሚለው ነገር ይወደኛል መሰለኝ። የመጀመሪያው ሰው ስላረከኝ በጣም አመሰግናለሁ። እንግዲህ ፍቅር ህይወት፣ እኔ ፍቅር በተግባር የሚገለጽ ነገር ነው። ብዙ የሚነገር ጸሐፊዎች፣ የተለያዩ የፍልስፍና ሰዎች ስለ ፍቅር ይራቀቃሉ፣ ይጽፋሉ፣ መግለጽ ያቅታቸዋል። ባለቅኔዎች፣ ገጣሚያን ስለ ፍቅር ብቻ የማይቆፍር የማይታተር የለምና ፍቅር ግን ለእኔ ኑሮ ነው፣ ህይወት ነው፣ ድርጊት ነው። በዘመኔ ውስጥ አንድ ነገር ኖሮ ያ የማያቋርጥ ደስታ እየሰጠ፣ የማያቋርጥ ሰላም እየሰጠ የምትኖርበት፣ ዋጋ ከፍለ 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 የማትጠግብበት ነገር ነው እንጂ የምትቆጥርበት አይደለም። እኔ እንዲህ አድርጌያለሁ፣ እሷ እንዲህ አላረገችም፣ እኔ እንዲህ አድርጌያለሁ፣ እሱ እንዲህ አላደረገም ስትል ፍቅር ይሞታል። ፍቅር ጉዳዩ ምን ይሆናል? ያበቃል። እና በፍቅር ህይወት ውስጥ በምንኖርበት ጊዜ ትልቅ ብቃት ያለ የስነ ልቦና የስነ ምግባር ብቃት ሲኖርህ የፍቅር ባህር ውስጥ ራስን ታገኛለህ። ራስ የፍቅር ባህር ውስጥ ስትንደፋደፍ፣ ስትወድቅ፣ ስትነሳ ራስን ታገኛለህ። ያ መቼ ነው ካልክ አይታወቅም፣ መቼ እንደሆነ አይታወቅም። እንደውም ብዙ ጊዜ ፍቅር ያዘኝ ነው ሰው የሚሉትና እኔ በጣም ይገርሙኛል። እኔ ፍቅርን ያዝኩት ነው የምለው። ሲይዝህ እና ስትይዘው ይለያያል። ያዝኩት የምለው እኔ ምንድን ነው? ልቤ በወደቀበት፣ መንፈሴ ባረፈበት፣ እኔ ራሴ ጥረት አድርጌ ሁለመናዬን ለመስጠት ወስኜ ከዛ ሰው ጋር መልካም ጊዜ ለማሳለፍ ከራሴ ጋር ቃል ገብቼ ጉዞ ሲጀምር ፍቅር አልያዘኝም። ምን አረኩኝ? ፍቅርን ያዝኩት፣ እኔ ያዝኩት። ሲይዘው ምን ይሆናል ማለት ነው? ከፈለግኩ ልለቀውም እችላለሁ ማለት ነው። ሲይዝህ ግን ምን ይሆናል? በአንተ ቁጥጥር ስር አልሆን ይልና ምን ይሆናል? ያዘኝ እያልክ ምክንያት ታበዛዋለህ።
በቃ እሱ ይዞኝ ነው፣ ኃላፊነት መውሰድ ትተዋለ። ሰዎች ፍቅር ይዞኝ ነው እንዲህ ያረኩኝ፣ ፍቅር ይዞኝ ውጤቴ፣ እኔ እውነቴን ነው የምልህ፣ ፍቅር በያዘኝ ጊዜ የዩኒቨርሲቲ ነው ኮሌጅ ነው የነበርኩኝና ውጤቴ በጣም ነው የጨመረው። ምክንያቱም አልያዘኝም፣ እኔ ነኝ የያዝኩት። የት እኔ ካልፈቀድኩ እንዴት አድርጎ ነው የሚይዘኝ? እንዴትስ ያገኘኛል? ስለዚህ ልቤ ፈቀደ፣ ልቤ ወሰነ። ልቤ ስለፈቀደና ልቤ ስለወሰነ ፍቅርን ያዝኩት። ከዛ ልክ እኔ ምን አረኩኝ ማለት ነው፣ አልለቀውም ብዬ መወሰን እችላለሁ። ሲይዘው ሲይዘኝስ በፈለገ ጊዜ ሊለቀኝ የሚችል አስጨርሰኝ አስጨርሽኝ ምናምን የሚሉ ጊዜ ነበር። እኔ አሁን ፍቅርን ያዝኩት የሚል ጊዜና ፍቅሬን አስጨርሽኝ ምናምን ይላሉ በእኛ ጊዜ ወጣቶች፣ እና አስጨርሰኝ ምናምን ብሎ በጣም ትልቅ ፍልሚያ ነበረ። እኔ ልጅ ሆኜ በዛ ጊዜ በጣም አዝን ነበረ። ምክንያቱም የሚያልቅ ከሆነ ባልያዝኩት፣ የሚይዘኝም ከሆነ ባልያዘኝ እላለሁ። ምክንያቱም ፍቅር ማስጨረስ ከሆነ ሌላ ጉዳይ ነው። አስጨርሽኝ አስጨርሰኝ የምንባባል ከሆነ ሌላ ጉዳይ ነው። እና ብዙ ጊዜ ሲሳይ ወጣቶች ፍቅርና ስሜትን ስለሚያምታቱ ነው። ያ እድሜ አሁን ፍቅር የሚይዘን እድሜ በአብዛኛው fire stage ወይም ደግሞ የእሳት ጊዜ፣ አዎ፣ ያ በተፈጥሮ ሰዎች ጾታዊ ግንኙነት እጅግ በእጅጉ የሚፈልጉባት ጊዜ ነች። በቃ ከሆነ ሰው ጋር አንዳች ነገር ማድረግ፣ አድርጎ የማያውቁትን ነገር መፈጸም በጣም ወጣቶቹ የሚፈልጉባት ጊዜ ነችና ከዚህ ከተፈጥሯዊ የስሜት መዘበራረቅ ጋር ያስተሳስሩትና ፍቅር ነው የሚለውን ስም የሚሰጡት። እና እሱ ለእኔ እንደ እድል ሆኖ እንደዛ አይነት መንገድ አልሄድኩም። ምንድን ነው ያልኩኝ? ፍቅርን በአግባቡ ነው የያዝኩት። በአግባቡ ስትይዝ ደግሞ ምናልባት እንዲህ አይነት አገላለጽ ለአንዳንድ ሰዎች ላይመች ይችላል። ለቀህ ነው የምትይዘው። ለቀህ ምክንያቱም
እንዴት ማለት ነው?
ማለት እኔ ምን እላለሁ፣ ሰው የሚያፈቅረውን ሰው እንዲህ ጨምቆ እንደምች መድኃኒት ማሸት የለበትም ብዬ አምናለሁ። የምታፈቅረውን ሰው መልቀቅ፣ እንዲበር ነፃነት መስጠት። ለምን ያ ሰው ልብ ውስጥ አለ፣ ይዘኸው ነው የምትዞረው። በአካል ሲኖር አይደለም አለ የምትለው። ያ ከሆነ ስሜት ነው። ሳይኖርም አለ፣ ያ ሰው ሳይኖር አለ። ሳይኖር ይታዘባል። ሳይኖር አብሮ ቆሟል። ምክንያቱም ሰው መለኮታዊ ኃይል ተጎናጽፎ ያንን ሰው በተገኘበት ሁሉ መገኘት አይችልም። በተገኘበት ሁሉ ተገኝቶ ሊቆጣጠረው አይችልም፣ ሊጠብቀው አይችልም፣ ሊይዘው አይችልም። የሚይዘው ምንድን ነው ካልክ ፍቅር ነው። በፍቅር እጅ ስትይዘው ምን ይሆናል? ያ ሰው ይዘኋል፣ ለቀዋል፣ ግን አልለቀቅከውም። ፍቅርን ያዝኩት የምትለው ለዛ ነው። እንዴት ነው ያዝከው ካልክ ያንን ሰው በእጅጉ በማክበር፣ ያንን ሰው በእጅጉ በመውደድ፣ ለዛ ሰው በእጅጉ ተስፋ በመስጠት፣ ተስፋ በተለይ ወንዶች የተስፋ እንደ ተስፋ ባለቤት ሴቶችን በፍቅር በሚያገኙበት ጊዜ ትልቅ ተስፋ የመስጠት፣ በዛ ጊዜ ገንዘብ ላይኖር ይችላል። በዛ ጊዜ አቅም ላይኖር ይችላል። በዛ ጊዜ ትምህርት ላይኖር ይችላል። ብዙ ነገሮች በሌለ ጊዜ ነው ያኔ ፍቅር ያዘኝ ወይም ያዝኩት የምትለውና በተስፋ ተራራ ላይ አውጥተህ ያንን ሰው የወደድከውን ሰው የተስፋ ተራራ ላይ አውጥተህ ዓለምን ታሳየዋለህ፣ ዓለምን ታስቀጨዋለህ። የተስፋ ተራራ ላይ አድርገህ ያ ተስፋ ደግሞ የሚፈጸም ነው። ምክንያቱም አንድ እኔ ማን እንዳለው አላውቅም፣ በጣም የተመቸኝ አባባል ሚስትህን ወይ ደግሞ ፍቅረኛህን በጣም የምትወዳት ከሆነ፣ በጣም የምታፈቅራት ከሆነ፣ ንግስቴ የምትላት ከሆነ፣ ንግስት የምትኖረው ቤተ መንግስት ነው እና ሜዳ ላይ ልታኖር አትችልም ማለት ነው። መልፋት አለብህ፣ መስራት አለብህ። በእርግጥ መጀመሪያ መኖር የምትጀምረው በልብ ቤተ መንግስት ውስጥ ነው። በህሊና ቤተ መንግስት፣ በመንፈስ ቤተ መንግስት ውስጥ ያ ተስፋ ያልኩት ነው። ያ ልብ ውስጥ የተገነባው የፍቅር ቤተ መንግስት መኖሪያው፣ ህሊና አእምሮ ውስጥ የተሰራው የፍቅር ቤተ መንግስት ሌላ ወደ መሬት ደግሞ መውረድ ይጠበቅበታል ማለት ነው። የሚወርደው የግድ ቁሳቁስ በማብዛት አይደለም። የሚወርደው በምንድን ነው? ሳይታክቱ በመስራት ነው። ስንፍናን በማስወገድ። እኔ ብዙ ጊዜ በተለያየ ሚዲያዎችም ላይ ተናግሬያለሁ። ድሃ የምለው እኔ ሰነፍን ነው እንጂ ብር የሌለውን ሰው ድሃ አልለውም።
ሰነፍ ሰው፣ ማይሰራ፣ የሚጥር፣ የማይጥር፣ የማይታትር ሰው ድሃ ነው። እንቅልፋም ሰው ድሃ ነው። የሚጥር የሚታትር ሰው ግን ባለጸጋ ነው። ለእኔ እንደው ቤሳ ቤስቲን ራሱ ባይኖረው ባለጸጋ ነው። ስለዚህ ለዛች ለወደድካት፣ ለዛ ለወደድ ነው ምን ማድረግ አለብን? ለወደደችው ሰው ሕሊናዋ ውስጥ፣ ልቧ ውስጥ፣ መንፈሷ ውስጥ ቤተ መንግስት ልሰራለት ይገባል። ያ ሰው፣ ያቺ ሰው እዛ የህሊና፣ የመንፈስ፣ የፍቅር፣ የበጎነት፣ የመልካም ስነ ምግባር ቤተ መንግስት ውስጥ መኖር፣ እዛ ውስጥ ትጸነሳለች ማለት እንዴት መሰለ? ልጅ ማህፀን ውስጥ ተጸንሶ ወደ ዓለም እንደሚወለድ፣ ወደ ዓለም እንደሚመጣ በህሊናችን ውስጥ በልባችን ውስጥ ፍቅርን እንጸንሳለን። ፍቅርን ቤተ መንግስት እንሰራለን። የተስፋ ቤተ መንግስት፣ የፍቅር፣ የማስተዋል፣ የደግነት። ከዛ እሱ መወለድ አለበት። በእግር ሲሄድ መታየት ያስፈልጋል። ያ እንዴት ነው የሚወለደው ካልን ያለ እረፍት በመስራት። ምክንያቱም ያን ሰው፣ የያዝነውን ሰው፣ ያችን ሰው፣ ያንን ሰው የምንሰጣቸው ይሄ መንፈሳዊ ስጦታዎች እንዳሉ ሆኖ ሰው ደግሞ ያለ እህል ወይም ደግሞ ያለ ተጨባጭ ነገር በመንፈስ ብቻ አይኖርም። እንዲጸና፣ እንዲጠነክር፣ እንዲሄድ ያንን ሰው የምንሰጠው ነገር ወይም ደግሞ ምድር ላይ የምንሰራለት palace ወይም ቤተ መንግስት ይኖራል። ስለዚህ እኔ ሳፈቅር ምንድን ነው ያረኩኝ? በመጀመሪያ ደረጃ የኔ ፍቅር ምክንያታዊ እንዳልሆነ፣ ማፈቅራት የኔ ስለሆነች እንዳልሆነ፣ በቃ ይዣታለሁ፣ በልቤ ይዣታለሁ። ለዚህ ነው ፍቅርን ይዘዋለሁ ያልኩኝ። ቆጥቤያታለሁ ልቤ ውስጥ፣ መቼም ላትወጣ ልቤ ውስጥ አስገብቻታለሁ። ስለዚህ ምን አረኩኝ? ፍቅር ምን አረኩኝ? ያዝኩኝ። የት ያዝኩኝ? ልቤ ውስጥ ያዝኩኝ። የት ያዝኩኝ? ህሊና ውስጥ፣ አእምሮ ውስጥ፣ የት? ተስፋዬ ውስጥ። የት ያዝኩኝ? መንገዴ ላይ። ስለዚህ ፍቅሬን ይዤ ብሰደድ እንኳን እሰደዳለሁ ማለት ነው። ፍቅሬን ይዤ ብቸገር እንኳን እቸገራለሁ። ይዞኝ ከሆነ ገብቷል፣ ሊለቀኝ ይችላል በፈለገ ጊዜ። ስለዚህ እኔ ነኝ የያዝኩት፣ አልለቀውም። እኔ ነኝ የያዝኩት። ይዞኝ ከሆነ ተቸገረ፣ ብርሃኑ ገንዘብ የለውም ብሎ ፍቅሩ ሊለቀኝ ይችላል። ወይ ደግሞ ብርሃኑ ማይጠቅም ነው አልተማረም ብሎ ሊለቀኝ ይችላል። ይዞኝ ከሆነ። ፍቅርን ያዝኩት የሚለው እኔ ለምንድን ነው? ውሳኔን ለመግለጽ ነው። ላለቀው ያዝኩት ነው።
ኃላፊነቱ እኔ ጋ ይሁን፣ ወሳኙ እኔ ልሁን።
እኔ ጋ ነው። አዎ፣ እኔ ነኝ ተሸክሜ የሚሄደው፣ እኔ ነኝ ምዝናናበት በሌለበት ራሱ በአካል። ምክንያቱም ብዙ ሰዎች ፍቅር ያዘኝ ሲሉ ዞር ስሉ ዞር ብሎ ሊሆን ይችላል። እኔ ግን እኔ ነኝ የያዝኩት። መዳፌ ውስጥ ነው፣ እጄ ውስጥ ነው፣ አይኔ ላይ ነው፣ ልቤ ውስጥ ነው፣ መነጸሬ ነው፣ መንገዴ ነው። ስለዚህ መዝናኛዬ ነው። የእሷ መኖር አለመኖር እኔን አይወስነኝም። ሳትኖር ምን አደርጋለሁ ማለት ሳትኖር በክብር አስባታለሁ። ያ ሀሳቤ ደግሞ ባለችበት ያጸናታል። በነገራችን ላይ እኔ አንዳንድ ጊዜ ሰዎችን ዝም ብለን የምንጠረጥር ከሆነ ይሄ ስድስተኛው sense organ በሚባለው አንተ የምታስበውን ነገር ያ ሰው እንዲፈጽም እየገፋፋው ነው። ምክንያቱም ያን ሰው በመንፈስ ስታቅፈው፣ በህሊና ስታቅፈው፣ ሁል ጊዜ ስታምነው በስድስተኛው የስሜት ህዋሳታችን ያ ሰው ላይ ተጽዕኖ እያሳደርክ ነው። መታመን እንዲችል፣ ግራና ቀኝ ማምታታት እንዳይችል ያን ሰው እያረከው ነው። ስለዚህ እኔ ያረኩት ምንድን ነው? ሁሌ አእምሮዬ ውስጥ እኔን ስታስብ፣ ሁሌ እኔን ስትናፍቅ፣ እኔ እያረኩ እንዳለው። እንደውም እኔ አንዳንዴ ሰው ራሱ የማይችለውን ነገር ሌሎች ይችሉታል ብሎ አያስብም። ራሱ የማይችለውን አሁን እኔ እችላለሁ፣ መታመን እችላለሁ፣ ማፍቀር እችላለሁ፣ ይዤዋለሁ፣ ይዤ ነው የምጓዘው። ስለዚህ እኔ የቻልኩትን አትችልም ብዬ አላስብም። እኔም ችያለሁ። እኔ በብዙ ፈተና ውስጥ አልፌ እሷን ማፍቀር እሷን ይዞ መሄድ ቻልኩኝ። ስለዚህ እሷ አትችልም ብዬ ማስብበት ቦታ የለኝም ማለት ነው። ትችላለች። ግን እኔ ባልችልስ? እኔ ባልችል ደግሞ ያው በዛው ምንድን ነው አንድ የእንትን አባባል አለ ኦሮምኛ፣ haati hattuun ilma hin amantu ነው፣ ሌባ እናት ልጇን አታምንም አይነት። ብዙ ጭቅጭቅ የሚበዛባቸው ትዳሮች፣ ብዙ ጭቅጭቅ የሚበዛባቸው የፍቅር ታሪኮች የማይታመኑ ሰዎች ናቸው። ሰውን የማያምኑ፣ ያለመታመን ባህሪ ያላቸው፣ ያለመታመን ልማድ ያላቸው ሰዎች ማመን ይከብዳቸዋል። ለምን? እምነትን መሻር እንዴት እንደሆነ አውቀውታል። እምነትን መሻር እንዴት እንደሆነ ነክተው ዳሰው አይተውታል። እና ያም እምነቱን ይሽራል ወይ እምነቷን ትሽራለች ብለው እንቅልፍ ያጣሉ ማለት ነው። እና እኔ ያረኩት ምንድን ነው? ሙሉ በሙሉ ማመን፣ ሙሉ በሙሉ መቀበል። ምናልባትም ደግሞ ብትፎርሽ ራሱ ብትፎርሽ በእሷ ስህተት ሳይሆን በእኔ ጥፋት ነው።
እንደዛ አስቤ ነው።
አዎ፣ በሁለት መንገድ፣ አንድም እኔ ነኝ እንደዛ በቃ በመጠርጠር እንቅልፍ በማጣት። በነገራችን ላይ አሽከርካሪዎች አንዳንድ ጊዜ ዝም ብሎ በጣም ክፉ ነገር እያሰቡ ሁሉ ገደል ይገባሉ ይባላል። ለምን ይደነግጣሉ? ሚስታቸውን የሚስሉበት መንገድ ምንድን ነው? እነሱ በረሃ ለበረሃ ሲንከራተቱ እሷ ፏ ብትን እያለች እንደሆነ እያሰቡ እያሰቡ አእምሯቸው ላይ ይመጣል። ሲመጣ በንዴት ሳያውቁ ገደል ይወርዳሉ። ብዙ ሌሎች ሰዎችም ሳያውቁ ስራቸውን የሚያበላሹ፣ ሳያውቁ ትልልቅ ጥፋት የሚሰሩ አሉ። ለምን? ይሄ በምናብ ዓለም ሆኖ ያዩታል። ሆኖ በምናብ ዓለም እና ያንን ምናብን ማስተካከል፣ ምናብን አንድ ዘፈን አለ አይደል? ደበቅበቅ አድርገሽ የልብሽን ሰራርተሽ ብትወጪ ያላዩት ነገር መቼም አይቆጭ የሚል ዘፈን እንኳን አልችልም እና
ብሬ በጣም ዜመኛም ነው እንደምታዩት እንግዲህ።
እስቲ በለው አንተ።
ግጥሙን አላውቀውም እንጂ ግጥሙ እኔ ደስታዬ ነው በእውነቱ። በጣም አሪፍ ብሬ፣ ጥሩ ነገር ነው ያነሳልኝ። አሁን ወደ ገደለው ስንገባ፣ ወደ ጉዳዩ ወደ ዋናው ስንገባ የአንተ የፍቅር ህይወት አንዱ በጣም አንዱ የሚያስገርመኝ የአንተ የፍቅር ታሪክ የሄድክባቸው መንገዶች በጣም ያስገርሙኛል።
ወደ ዋናው እስካሁን አልገባንም እንዴ?
በተለይ ያው በኋላ እንመጣበታለን፣ ወደ ሰርግ እንዴት እንደመጣ እዛ ላይ የነበሩ ነገሮች ያስገርሙኛል። እና ከሙዬ ጋር ከውዷ ባለቤትህ ጋር እንዴት ተገናኛችሁ? እና መጀመሪያ ቀን ስትገናኙ ያልካትን ንገረን።
ሲሱዬ፣ ያው እኔ እንደምታውቀው በጣም ግልጽ ነኝ። ማለት እውነቱን በመናገር የተሰማን ስሜት በመግለጽ ምፈራ ሰው አይደለሁም። ለምን አስተዳደግም ከፍ ያለ ነው። አባቴ ሲያሳድገኝ ኑሮዬም ራሱ መታራም ሳድግ ግልጽ ነው። በቃ ግልጽ እየተነጋገርን ነው የምንኖረው እና እንዳየዋት ሚስቴ ነው የምትሆኚው ነው ያልኳት። ሌሎችም አንዳንድ ቦታዎች ላይ ይህን ነገር ተናግሬያለሁ። ግን ሚስቴ ነው የምትሆኚው ብዬ ያልኩኝ ቅድም እንዳልኩኝ እሷን ለማስገደድ አይደለም፣ ግዴታ ሊጭንባት አይደለም። ለእኔ በቃ ወስኛለሁ። በልቤ የምትኖር ያስኳት ማለት ነው። በማይታይ እጅ ጨበጥኳት፣ ያስኳት። ስለዚህ ለእኔ ሚስት ሆና የተፈጠረች ጓደኛ የሆና የምትኖር እሷ ናት ብዬ ነገርኳት። አገባሻለሁ፣ የፈለገ ቢሆን ሚስቴ ነው የምትሆኚው፣ አንቺን ነው ሚስቴ ብዬ ምኖረው። ይሄ ነው የምናብ ዓለም ተስፋ፣ ይሄ ነው። ይሄ ትልቅ ተስፋ ነው። አሁን ስላፈቀርኩሽ፣ ቆንጆ ስለሆንሽ፣ የሆነ ነገር አብረን ስለምንማር አይደለም። በቃ ልገልጾ ማልችል ቅድም የኪነ ጥበብ ሰዎች የድርሰት ሰዎች መግለጽ የማይችሉትን ስሜት አደረብኝ እኔ ውስጥ። ስለዚህ ያ ስሜት ደግሞ ምን አረገ? የማይታይ እጅ ዘርግቶ ያዛት፣ ጨበጣት። ፍቅርን ያዝኩት የሚለው ለዛ ነው። ስለዚህ ሳትኖር አያታለሁ ማለት ነው። አይኔ ላይ ትመጣለች፣ ያለሁበት ቦታ ሁሉ አለች። ሳትኖር ኖራ ደስታ ትሰጠኛለች። ስለዚህ በትክክል ነገርኳት ይህንን ቃል በቃል። በአጋጣሚ መቼም መመረቅ አይቀርም፣ ባንመረቅ ጥሩ ነበረ። ለዘመናት እዛ ኮሌጅ ብንቆይ ጥሩ ነው፣ ግን ተመረቅን። ያ ኮሌጆች እድሜ ልክ አያኖሩም፣ ያስመርቀዋል። የብዙ ወጣቶች ደግሞ ትልቁ ፈተና መመረቅ ነው። በተለይ ፍቅርን ከያዙት በልባቸው መላ ትለያያለህ።
መለያየት፣ መራራቅ፣ መንገድ ያሰፋል።
ብዙዎች ሲሳይ በጣም ብዙ ሰው የሚያፈቅረውን አያገባም።
እውነት ነው፣ እውነት።
ብዙ ሰው ይለያያል እና ዩኒቨርሲቲ ውስጥ በተለይ ኮሌጅ ውስጥ ፍቅር ይጀመራል። ከዛ ስራ ያዋክባል። ወይ ስራ ስትፈልግ የተለያየ አገር ትሄዳለህ፣ የተለያየ ፈተና ይገጥመሃል፣ ትለያያለህ። ብቻ አንድ እኔ እንደው የሚያፈቅረውን የሚያገባ ሰው ምድር ላይ እንደው ከመቶ ስንት እጅ ብሎ እንደው 2 ወይ 3% ቢሆን ነው። እና እኔ already እዛ ጋር ወስኛለሁ። ግን በዛ በልጅነት ዘመናችን እኛ ትልቅ ቃል ኪዳን ውስጥ ገባን ማለት ነው። ልንል መለያችን ሲቀራረብ እጃችን አንዳችን አንዳችን ላይ እንዲጭነን በጣም የሚገርም ነው። እስከ መማማል ማለት ነው። በእርግጥ በጣም ረጅም ጊዜ ነው እምቢ እያለች የቆየችው፣ በጣም ረጅም ጊዜ። ቅድም እንዳልኩኝ የእኛ ስሜት አልነበረም፣ ፍቅር ነበረ። ስሜት ቢሆን ኖሮ እምቢ ስትል እተዋት ነበረ። ዞር በያ በቃ እል ነበር። ፍቅር ነው የነበረው። ሌላው እንደዚህ በጊዜው ለሌላ ስሜታዊ fire stage ላይ ሆነ ለምትፈላለገው ለእሱም ብዙ አንፈላለግም ነበር። እንደ ጓደኛ አብሮ መሆን፣ አብሮ ማጥናት፣ አለመለያየት እንደዚህ አይነት ነበርና ፍቃደኛ ከሆነች በኋላ ቤተ ክርስቲያን ሄደን እጃችን አንዳችን አንዳችን ላይ እንዲጭነን ከ10 ዓመት በኋላ ልንጋባ ተማማልን ማለት ነው። ከእኛ መካከል የካደ ብለን የተማማልነውን አሁን አላነሳውም። ሰቅጣጭ ነበረ በጭንቅላት፣ በሕፃን ጭንቅላት የካደ እንደው በጣም ዘግናኝ ቃሉን አውጥቼ አላውቅም፣ አላወጣውም። ከእኛ መካከል የካደ እንዲህ ይሁን ተባብለን ከ10 ዓመት በኋላ እንጋባ ተባብለን ተለያየን። እግዚአብሔር የአንደበትን ቃል ይቆጥራል ይባላል እና ከ10 ዓመት በኋላ ነው እሺ የተጋባ ነው። ተበታትነን ማለት ነው። ተበታትነን እና
አንዱ እሱ ቦታ ነበር በጣም ከባዱ ገራሚው የሚመስለኝ። በተለይ አንተ በስራ ዓለም ውስጥ ብዙ ቦታዎች ላይ ዞረሃል እና አንዱ የሰማሁት በጣም የገረመኝ ቦረና አንተ እየነበርክ እና መልእክት ደብዳቤ ትጻጻፉ ነበር አሉ።
በጣም። እኔ ዩኒቨርሲቲም ከዛ በኋላ አለማያ ዩኒቨርሲቲም ሲገባ እኔና እሷ በየሳምንቱ በቃ ደብዳቤ እንጻጻፋለን ሳናቋርጥ። እኔ የሚገርም ሲሳይ፣ በተለይ ወደ ጉራጌ ክልል ቸሃ አካባቢ ዜጋ ሁጂር የሚባል ቦታ ነበር፣ በጣም ገጠር። እዛ ሁሉ ሰርቻለሁ። እዛ ስሰራ የ3 ሰዓት የእግር መንገድ ሄጄ ደብዳቤ ያስገባለሁ የጻፍኩትን የ3 ሰዓት ደርሶ መልስ 6 ሰዓት ነው። እሺ ዋዛ እንዳይመስል እንግዲህ ምን ያህል ውድ እንደሆነች አስብ፣ ምን ያህል invest እንደተደረገባት። ደብዳቤ ሁሌ ስንጻጻፍ እንግዲህ ምን ብያለሁ? እኔ ነኝ የያዝኳት፣ ፍቅሬን በልቤ ይዤ የምዞረው እኔ ነኝ እና ዝግጁ አልነበረችም ለጋብቻም ማለት ነው። ዝግጁ አልነበረችም። ከ10 ዓመት በኋላ ራሱ መጨረሻ ላይ አንድ ወዳጅ ያለ በጣም እንደ ወንድም የምቆጥረው ሚዜም ምን አለ፣ አይ ብርሽ፣ ዘመዷም አለ አጎቷም፣ አይ አግባ በጣም ቆየ እኮ፣ ለምን እኔ እንዲከፋት እንድታዝን ጫና እንዲያድርባት አልፈልግም። ቅድም እንዳልኩኝ እኔ ይዣለሁ፣ ግን ትበራለች፣ በነፃነት አላት። እኔ በልቤ ይዣታለሁ። ስለዚህ ምንድን ነው ጫና አሳደሩብኝ። እኔ ልጫናት አልፈልግም። ጫና ምን ብሎ አሳደሩብኝ? ይበላሻል ይህን የመሰለ የፍቅር ታሪክ። ስለዚህ ተጋቡ ብሎ ትንሽ እንትን ስል ያው ከኔ ከልቤ ሳይሆን በዛ በሚዜ ምክር ከቦረና ድረስ መጣሁ ማለት ነው። መጥቼ ታገብኛለሽ አታገብኝም? ይሄ አሁን እንደሚባለው ተንበርክከን ምናምን ሳይሆን በቃ የመጨረሻ ይሄን ቃል ነው የምፈልገው አልኩኝ። ፍቃደኛ ሆነች ወዲያው። በጣም የሚገርም፣ በነገራችን ላይ አምስት ጊዜ ነው ያገባኋት። እሺ ቀላል እንዳይመስል አምስት ጊዜ። አንዴ የቀለበት የሚባለው ሰርግ በለው ሰርግ ቀለበት አረኩኝ በተክሊል በቤተ ክርስቲያን ሆነ። እሱም ራሱ ሰርግ በለው። ከዛ በሰርግ እንደገና ሆነ። ከዛ መልስ በለው፣ መልሱ ሰርግ ትልቅ ድንኳን ተጥሎ ካሳንችስ ምድር ላይ። ከዛ መልስ በለው ቅልቅል በለው በቃ አምስት ብቻ ሳይሆን በጣም ብዙ ፕሮግራሞች እንትኖች ድግሶች የነበሩት ማለት ነው። እና እንግዲህ ከዛ መጥቼ በጣም የሚገርም የቀለበቱን ልንገር። የቀለበቱ በጣም ነው እኔ አልረሳውም። እና እኔ ቦረና ነው የምሰራው፣ ነገሌ ቦረና። እንግዲህ ሰርጉ የተደገሰው እዚህ ነው።
እሷ ካሳንቺስ ሆና አንተ
ነገሌ ቦረና ሰርጉ እዚህ፣ እኔ ደግሞ እዚህ እንትን የለኝም። በጣም ብዙ ኔትወርኮች የሉኝም ከማንም ጋር። በእርግጥ ዘመዶች አሉ፣ ጓደኞች አሉ በብዛት። እኔ እዛ ነው በቃ ከኮሌጅ ወጣ ቦረና፣ ከዛ ጉራጌ እንደዚህ እየሄድኩ የሰራውና ጓደኛ ያለ ሚዜ በጣም የሚገርም ወዳጅ ያለ ጭንዲ፣ ጭንዲ ባይሳ ይባላል። አብደኒ ጌቦ ነው ቅድሞ የሚባለው። ጭንዲ ማለት እንደ አባት ቆሞ የሚድር ጓደኛ አለ፣ እንደ አባት ገራሚ ሚዜም ነው። ጭንዲ ባይሳ ነው የሚባለው።
ቦረና ይዞኝ መጣ ማለት ነው። ከዛ እግዚአብሔር መንገዱን ሲያስተካክል ለ45 ቀን ለኮምፒውተር ስልጠና እዚህ ነበርኩ እኔ አዲስ አበባ ኦሮሚያ ግብርና ቢሮ ስልጠና እየሰጠን ነበረ። ያኔ Windows 95 የመጀመሪያ ኮምፒውተር ወሬ ሲጀመር 45 ቀን ስልጠና ወስጄ ለመውሰድ እዚህ መጥቻለሁ። እና እኔ ያው ቅድም ነግሬያለሁ፣ ግልጽ ሰው ነኝ። በቃ እዛ ስልጠና ላይ ለሰዎች ላገባ ነው፣ ቀለበት እኮ ላረግ ነው ምናምን ብዬ እቀውጣለሁ ማለት ነው። ላገባ እኮ ነው ምናምን ብዬ። ከዛ ሌላው አንድ ቡሎ የሚባልም ወዳጃችን ነበረ እዚሁ። ምን ሆነ ሰሙ፣ እንደ እኔ ቀለበት እንደማረግ ሰሙ። ቀለበቱ ሰርግ በለው በጣም ትልቅ ፕሮግራም ነው። ቤተሰቦቿ እስኪደነግጡ ድረስ እንዴ ሰርግ አረገው እንዴ ይዞ ሊሄድ ነው እንዴ እስኪባል፣ imagine ከቦረና መጥተህ ማታውቀው ከተማ ላይ አስደንጋጭ የቀለበት ፕሮግራም ስታረግ አስበዋል። ኢሳያስ ግርማ የሚባልም እንደዚህ ብቻ መታራዎች የመታራ ጓደኞቼ በሙሉ ሰሙ ማለት ነው። ከዛ ምን happen አረገ? በጣም የሚገርም ቀጠሮ ላይ ታቀኛለህ። ቀጠሮ ላይ ዝንፍ የለም። የሰርግም ቀን ገገማ ነኝ። የሰርግም ቀን እኔ 7 ሰዓት ሆኖ እዚህ ካሳንችስ 7 ሰዓት ማምጣት እየተገባን እስከ 5 ሰዓት ፀጉሬን እንኳን አልተቆረጥኩም። ሱፍ በጣም ወተት የመሰለኝ ነጭ ሱፍ አሰፍቻለሁ፣ ፏ ብያለሁ። ሱፉ ተቀምጧል። ከዛ ፀጉር ቤት ሄድኩኝ ማለት ነው። ፀጉሬን ልቆረጥ 5 ሰዓት አካባቢ ሆቴል ውስጥ ነው ያለሁት። የሚገርም ከዛ ሰው የለም፣ ሁለት እኔና ጭንዲ ሰው የለም ምንም። የጥሪ ወረቀት ምን ይላል? ዕብራውያን መጽሐፍ ቅዱስ ዕብራውያን ምዕራፍ 3 ቁጥር 4 አካባቢ ያለ ጥቅስ ነው። ሁሉን ያዘጋጀ ግን እግዚአብሔር ነው ይላል ጥቅሱ። እንትኑ ላይ የቀለበት ማጥሪያዋ ትንሽዬ ነች፣ እቺን ነው የምታትክለው። እና ምን ይላል? ሁሉን ያዘጋጀ ግን እግዚአብሔር ነው ይላል። እኔ አምኛለሁ። በቃ walk አድርጌ በእግሬም ብሄድ ችግር የለውም። ዝግጅቱ የማን ነው? የእግዚአብሔር። አዎ። አንድ ዶክተር አለ ወዳጃችን፣ ዶክተር መሳ ይባላል። እሱም ሌላው ከነ ባለቤቱ የዚህ ሚና ተጫዋች ናቸው። እና የእሱ ያው በሙዬ በኩል በባለቤቴ በኩል እሱ ጋር ስለምትሰራ ጠንከር ያለ እንትን ground አለው። እና እስከ በቃ ፀጉሬን ፏ ብዬ ተስተካክዬ፣ መቼም የልጅነት እንትን ብዙ ልፋት አይጠይቅም። Normal ቤት ፀጉር ቤት ሄጄ ተስተካከልኩኝ፣ ሱፌን ሽካልኩኝ። እኔና ሚዜ ብቻ ያለን ሁለት ጭንዲ ምን ትላለ? ስድስት ሆነ፣ ማንም የለም፣ ሁለት ነን። በጣም ተደግሷል። በጣም እኔ እመነኝ ምን አይነት እግዚአብሔር እንዴት አርኮ እኔ አይገባኝም፣ ምንም አይመስለኝም። ምንም ልጁ ሊሞት ደረሰ። ጭንዲ ሊሞት ብቻችን በቃ እህት ወንድሞቼም እኮ መጥተው ምን ሆኑ መሰለ እነሱ አንዳንድ ነገር ለመሸማመት መርካቶ ሄዶ አልመጡም። እነሱም የተወሰኑ ያሉት ማለት ነው። በቃ ለሁለት ቁጭ አልን። በጣም አዘነ እሱ። እኔ ምን አልኩት፣ don't worry ይሄ የእግዚአብሔር ዝግጅት ስለሆነ ላዳ ያኔ ርካሽ ነው፣ በጣም ርካሽ ነው። በ5 ብር በ6 ብር ላዳ ይዘ የትም ትሄዳለህ፣ ኮንትራት እና እንትን እንላለን፣ ላዳ ይዘን እናንተ እንሄዳለን አልኩት። እንሄዳለን። አይ ሁለት ናችሁ ማግባት አትችሉም ብሎ ካባረሩን እንመለሳለን። ምክንያቱም ይህ ዝግጅት የእግዚአብሔር ነው፣ ሁሉን ያዘጋጀው ማን ነው? እግዚአብሔር ነው ብለናልና በጣም አታምነኝም። ልክ ለሰባት ሩብ ጉዳይ ምናምን እኛ ያለንበት ግቢ ተጥለቀለቀ በመኪና። እኔ ለሰዓት ያለኝን እንትን ስለሚያውቁ በሰዓቷ ሊመጡ ነው የተቀጣጠሩት፣ ተነጋግረው ማለት ነው። በሰው ተጥለቀለቀ። ካሜራማኑ ማን ቢሆን ጥሩ ነው? የራሱ የኦሮሚያ ግብርና ቢሮ በጣም professional፣ አሁን አሜሪካ ነው ያለው፣ ሰለሞን ይባላል። በጣም professional። እኔ ካሜራማን እንዲኖር ማድረግ አልችልም በዛ ጊዜ even መጣ። እሱ ደግሞ ካሜራ፣ ዘመናዊ ካሜራ በጊዜው ያለውን በጣም brand ካሜራ ይዞ መጣ። ግቢው ተጥለቀለቀ፣ ግቢው ሞላ። ከዛ ምን ቢፈጠር እንዳመጣ እየደወሉ ማለት ነው። ለምን ሰዓት ላይ ገገማ መሆኔ ይታወቃል። ዝግጅቱ አለ። ይሄ ቀለበት ነው።
ይህ በዛን ቀን እሺ፣
ሰርጉም ላይ ይኸው ነው የሆነው። ሰርጉ ላይ በእርግጥ በጣም ትልቅ ነበረ። በእኔም የተደራጀው ተለቅ ያልኮንኩኝ አሪፍ ነበር። ብዙ ነገር ከመታራ ወዳጆቼ በብዛት መጡ፣ ከሰላ ዘመዶቼ መጡ፣ ሁሉም መጡ፣ ሞላ። በጣም ብዙ ሰፈሩ እስኪጥለቀለቅ ድረስ በጣም አሪፍ ቆንጅዬ ሰርግ ነበረ። ይሄኛው ግን ይሄኛውም የሰርጉም ጊዜ እየተደወለ እንዳትመጣ ነበር እኔ የሚባለው ለሰርጉ።
እሱ ነው አሁን አንዱ ያስገረመኝ። በሰርግ ቀን ደውለው እንዳትመጣ ለምንድን ነው?
ለምን እኔ በሰዓት እንደሚደርስ ያውቁታል። ይሄዳል። ከዛ ልብ ያ ያፈቀርከው ሰው ዓለም ነዋ፣ ሰፊ ነው። ቁጥር አይደለም የያዝከው ያንን ሰው ዝንተ ዓለምን አብረ ለመዝለቅ ለመኖር ስለሆነ በዓለም በመንፈስ አጥረኋል ያንን ሰው ማለት ነውና የነሙዬ ቤት ሁለት መውጫ ነው ያለው። በዚህ ወደ ልቤ ፋና ከፒያሳ ስትመጣ በዚህ ልቤ ፋና የሚባል ትምህርት ቤት አለ። ወደ ፒያሳ መውጣት ከፈለጉ በዛም መውጣት ይችላሉ። በዚህ በታችኛው በቶታልም ሁለት መንገድ ነው ያለው። እኔ አሁን በዚህ በአውቶቡስ ተራ ከመጣው ብዙ ጊዜ በፒያሳ በልቤ ፋና ልመጣ እችላለሁ። በዚህኛው ከመጣው ደግሞ በዚህ ልመጣ እችላለሁ። በየትኛውም ብመጣ ግን ቤት ከሌለች በዛ መንገድ ላይ አገኛታለሁ፣ እንገናኛለን። እና ይሄ እንትን ይሰጣል።
በጣም ግሩም ሀሳቦች ናቸው። ብሬ፣ የሚገርም የፍቅር ታሪክ ነው ያለው። በጣም ረጅም ነው actually። ከዛ በመለስ እንግዲህ ሆቴል የነበራችሁን ደግሞ ሆቴል እንዴት እንዳገኛችሁ በጣም የሚያስደምመኝ አንዱ እሱ ነው። እሱን part እስኪ ንገረን።
ይኸውልህ ሲሳይ፣ እዚህ ምድር ላይ ስንት ቅዱስ ሰው አለ መሰለህ። እኛ የምናየው ክፉ ክፉን ነው። ለምሳሌ አንድ ነጭ ቦርድ ላይ ሙሉ ነጩ እያለ ጥቁሯን ነው አይደለም የምታየው። ነጩን ይሄ ሁሉ ነጭ ነው አንልም፣ ያቺ ጥቁር አለችበት ነው የምንለው። በጣም ቅዱሳን ሰዎች አሉ እዚች አገር ላይ እዚች ምድር ላይ። እና እንደነገርኩ የገንዘብ አቅም እኔ የለኝም፣ ግን በጣም ብዙ ሰው አለኝ። ብዙ ሰው ይወደኛል። እኔም ሰውን extremely ስለምወድ ነው። እና ገደራ ሆቴል የሚባል ያው ይታወቃል። ገደራ ሆቴሎች እንደውም ብዙ ናቸው። እኔ እንደው በእውነት ባገኛቸው አሁን በምድር ላይ ማግኘት ከምፈልጋቸው ሰዎች ውስጥ አንዱ አቶ ከበደ ውብሸት ነው፣ የገደራ ሆቴሎች ባለቤት፣ ቅዱስ ሰው ለእኔ። እኚህን ሰውዬ የማውቃቸው በዛ በልጅነት አእምሮዬ ነውና እኔና ጭንዲንን ይሄድ ነው ምን ፍለጋ እንትን ለመናፈሻ የምንወጣበት ፓርክ ፍለጋ ሄድን ማለት ነው። ስንሄድ ሆቴላቸው እዚህ እንትን ጋ እዚህ አዋሬ ጋ ነበረ አንዱ ሆቴል፣ ገደራ ሆቴል አዋሬ ጋ ነበርና እዛ ጋ ሄደን ለሁለት ስንገባ ምንድን ነው ያሉት? ባለቤቱን ፈልገን፣ እንግዲህ እንደምታቀኝ ጉረኛ ነኝ ሲበዛ፣ በቃ ባለቤቱን ነው የምለው ብዙ ጊዜ እና ማለት ዋና የሚወስነውን decision maker ኡን ነው የምለው እና ባለቤቱን ፈልጌ ነው አልኩኝ። በአጋጣሚ ባለቤቱን ፈልጌ ነው የምለው ራሱን ባለቤቱን ነው። ራሱን እንግዲህ ግጥምጥሞሹን አስበው፣ ፍቅርን ስትይዝ እንዴት ወደ ማግኔት እንደምትቀየር አስበው፣ እንዴት የምትፈልገውን ነገር ሁሉ እንደምትስብ አስበው። እና ባለቤቱ እኔ ነኝ ባለቤቱ፣ ምን ፈልጋችሁ ነው አለ። አዎ፣ ከዛ አስገባን፣ reception አስቀመጠን። የፈለጋችሁትን እዘዙ አለን። የፈለጋችሁትን። እኛ ማዘዝ አልፈለግንም፣ ምክንያቱም ለእኛ በጣም ውድ ይሆናል። ትልቅ ሆቴል ነው፣ በቃ ስመጥር ሆቴል ነው ገደራ ሆቴል። በቃ ዝም ብለን አነስ አነስ ያሉ ሻይ ቡና የፈለጋችሁትን እዘዙ አለ። እኛ በቃ ፈራን። አንደኛ ባለቤት ነኝ ሲል እንዴት ታምነዋለህ? ይህን የሚያክል እንደዛ በቀላሉ ባለቤቱን አገኛለሁ ብለም አታምንም። ሲሳይ አታምነኝም። ፈታ አድርጎ ጋበዘኝና ምን እንዳል ምን ፈልጋችሁ ነው አለ። እኔ ላገባ ነው አልኩት። ልጅ እኮ ሲያየኝ በጣም የሆነ የበረሮ ነገር ነኝ። ነው። ከዛ እኔ አለ ወጣቶችን መርዳት በጣም ነው የምወደው። አቦ ወጣቶችን የሚረዱትን ሰዎች እግዚአብሔር ይባርካቸው። እውነት ነገ የት እንደሚደርሱ እኮ አይታወቅም። የት እንደሚደርሱና ወጣቶችን መርዳት ያስደስተኛል አለ። ከዛ አይ እኛ እንደው ትንሽ እዛ መናፈሻው ወደዛ ኮተቤ ነው ያለው። ወደዛ ትልቅ መናፈሻ በከተማው በጣም ውድና የታወቀው መናፈሻ ያለ እሱ ነው። የገደራ ሆቴል መናፈሻ ማለት ነው።
ዝግጅቶች ሁሉ
በጣም ግዙፍ፣ ውስጡ ፓርክ አለው፣ ሰገነት አለው፣ ውስጣ ውስጥ ብዙ ነገር አለ። በቃ ሀብታም ሰው ብር ሀብታም in a sense ገንዘብ፣ በእርግጥ እኔ ሀብታም የገንዘብ ብቻ አልልም። የመንፈስ፣ የአእምሮ፣ የአካል፣ የጤና፣ የፍቅር፣ ሰውን የመውደድ ሀብታም ነው። ብዙ ሰው ግን ሀብታም ሲባል ይሄን ነው። ግን በዛ ጊዜ በቁሳዊ ዓለም በቃ አሉ የሚባሉ ሀብታሞች የሚሄዱበት አንዱ ፓርክ ነው ማለት ነው። እና ምን አለ ጋበዘን። ሊመሽ አካባቢ ሆኗል። ትዝ ይለኛል፣ የልጅነት ነገር አትረሳም። ሂዱና አለ በነፃ። የዛን ጊዜ my dear በጣም ብዙ ብር የሚከፈልበት መናፈሻ ነው። ወረቀት እንዲች እንትን ነገር ደረሰኝ የምትመስል ነገር ቆረጠና በዚህን ቀን ሰርግ ያደርጋሉ፣ መናፈሻውን እንድታዘጋጁላቸው የጽዳት ብቻ 500 ብር። ታምናለህ? 500 ብር አለ ማለት ነው። ጽፎ ፈርሞበት ከበደ ውብሸት ብሎ ይህ ስም አልረሳም። ስንት ዓመት መሰለ? 30 ዓመት አይሆነው? በጎ አድርጎልህ በፍቅር ቀለም ልብ ላይ የጻፈውን ሰው መቼም አትረሳው። መቼም ከህይወት የህይወቴ አካል ነው። ህይወቴን የደገፈ ሰው ነው። እኔን ምንም ሳይኖረኝ ብዙዎች አለን የሚሉት የቆሙበት ጋር ያቆመኝ ሰው ነው እና በ500 ማመን አልቻልም። ከዛ እኔና ጭንዲ ላዳ ይዘን ሆቴሉ ኮተቤ ነው መሽቷል። ወደዛ ጋለብን። ያችን ደረሰኝ እንደ እንቁ እንዲይዘን ማለት ነው። ኮተቤ ያለው ሆቴል ስራ አስኪያጅ አይሆንም አለ። አይሆንም በጭራሽ በ500 ብር እኛ አገልግሎት ሰጥተን አናውቅም፣ አይሆንም ይሄ ብሎ ገገመ። ዝም ብዬ የኔ ኃይል ምን ላይ ነው ያለው? ማዳመጥ። እንደዚህ የማውራው በነገራችን ላይ ስታወራ ደግሞ ጥሩ አድማጭ ነኝ። እሱ በ500 ብር ቀልድ ነው የያዛችሁት፣ ወረቀቱን ከየት ነው ያገኛችሁት ምናምን ብሎ ጸጥ። እኔና ጭንዲ አዝኗል፣ ድርቅ ብሏል። እንዲህ አዝኖ ቆሟል። በቃ ይሄ እምቢ አለ ማለት ነው። ጸጥ ብዬ ሰማውና ማን እንደሆንኩ አታውቅም አልኩት። ማን ነኝ እኔ አሁን? ማን እንደሆንኩ አታውቅም። በጀርመንኛ ያው የከቤ አጠገብ ነኝ ማለቴ ነው። ደነገጠ። ማን እንደሆንኩ አታውቅም። አቶ ከበደ ነው ጽፎ የሰጠን። ታስተናግደን እንደሆን አስተናግደን፣ ካልሆነ ተመልሼ እሄዳለሁ። በእርግጥም ማን እንደሆንኩ አላወቀም። ምክንያቱም አቶ ከበደ ነው ያላከኝ አይደል? አላወቀም ማን እንደሆንኩ፣ ቀልድ መስሎታል። እኔ አሁን እሱ እኮ እምቢ ቢል አቶ ከበደ ጋር እኮ ነው የምመለሰው። ምክንያቱም ቃሉ አልተከበረም። ማን እንደሆንኩ አታውቅም ስለው ደነገጠ። እሺ ያለ ተቀበለ። ወዳጄ እኛ እዛ ገደራ ሄደን ዓለማችንን ቀጭተን ሰገነቱንም እንደውም ታቹን ፈቅዶ አንዳንድ ጊዜ ሰገነቱ ደግሞ አይፈቀድም። በጣም extra payment አለው። ሙሉ ፓኬጅ ተፈቀደልን። በ500 ብር ተንጎማለን። ዓለማችን ቀጭተን ማታ ሲጨልም ፒፒፒ እያደረግን ተመልሰን መጣን ማለት ነው። እና የሆቴሉ ይህንን ይመስላል ሲሳይ።
በጣም በእውነት እኔ ተመስጬ ነው ሲሰማ የነበረው ብሬ፣ የሚያምር የፍቅር ታሪክ ነው ያለ። እሱንም ደግሞ ያ የኖርከው ህይወት ስለሆነ ያጋራህን አሁን ላይ ላሉ ወጣቶች ጥሩ መልእክት ይኖረዋል ብዬ ስላመንኩበትም ነውና interview ንም ያደረግነው። አንተ ግን ከዚህ ከኖርከው ህይወት ላይ እንደው ምን በአሁኑ ወጣቶች ደግሞ እይታ ምን ቢጨመርላቸው ትላለህ?
ይኸውልህ አሁን አንዴ ኮምፓሱን የሳተ መርከብ ቦታው አይደርስም። አንዴ ሀዲዱን የሳተ ባቡር ይከሰከሳል። ስለዚህ ማፍቀር ትርጉም እንዳለው አንድን ሰው ለዘላለም ለማፍቀር መወሰን ጥልቅ ስሜት እንዳለው በደስታ ላይ ደስታ እንደሚሰጥ የሰዎችን ማንነትና ክብር እንደሚጨምር በአርአያ ሥላሴ የተፈጠረን ሰው አክብሮ በቃ ይህን ሰው የኔ ነው የኔ ነች ብሎ እያሰማመሩ በሐዘንም በደስታም በችግርም በምንም ጊዜ ይህን ሰው አሰማምረዋለሁ፣ ከጎኑ ቆማለሁ፣ እቺን ሰው ከጎኗ ነኝ፣ ወንድ ልጅ በተለይ እሞትላታለሁ፣ ራሴን አሳልፌ እሰጥላታለሁ ብሎ ችሎ መኖር በጣም ጸጋ ነው። ከፍተኛ የሆነ ደስታ ይሰጣል። ከፍተኛ የሆነ ሰላም ይሰጣል። ይሰበስብሃል፣ ይሰበስብሃል። መሰብሰብ ብቻ ሳይሆን እንደ diamond እንደ እንቁ ያከብርሃል። ምድር ላይ ፈጽመህ መሄድ የምትፈልጋቸውን ነገሮች በሙሉ እንድትፈጽም እድል ይሰጣል። ሁል ጊዜ በእርግጠኝነት ጎንህ የሚቆም ሰው ማግኘት፣ በእርግጠኝነት ጥሩ ስለሆንክ አይደለም፣ ጥሩም ባልሆንክ ሰዓት። እኔ አሁን ጥሩ የማልሆንባቸው በጣም ብዙ ጊዜዎች አሉ። በዛ ሁሉ ሰዓት ባለቤቴ ጎኔ አለች። በተቆጣዋት ባስቀየምኳት ሰዓት ሁሉ አለች። ፊት በነሳው ባኮረፍኩ ሰዓት ሁሉ አለች። ሲሳይ፣ ይሄ ምን ይባላል መሰለ፣ በዚህ ምድር ላይ ከ environment አንጻር ብታየው በዚህ ምድር ላይ ይሄ ቁስን መውደድ የባህር ውሃ እንደመጠጣት ይባላል። የባህር ውሃ ስትጠጣ ትሞታለህ። በምንድን ነው የምትሞተው? ጨምር ይላል። በጠጣ ቁጥር ነው የሚጠማ። የሚገርም የባህር ውሃ በጠጣ ጨው ስለሆነ በጠጣ ቁጥር ነው የሚጠማ።
ጨው ስለሆነ
ጾታዊ ግንኙነት ባበዛ ቁጥር ነው የሚጠማ። ባበዛ ብር ሚጠማ ባገኘ ቁጥር ነው። ገንዘቤ የተባረከ እንዲሆን፣ ፈውስ ያለው ገንዘብ እንዲሆን፣ ህይወቴ የተባረከ እንዲሆን፣ የትዳር ህይወቴ የተባረከ እንዲሆን፣ የፍቅር ህይወቴ የተባረከ እንዲሆን ምን ማድረግ ያስፈልጋል? ፍቅርን መያዝ፣ በዛም መርካት፣ የጎደለ ነገር ካለ ለመሙላት መሞከር፣ በትዕግስት መሙላት፣ ጥሎ መሄድ ሳይሆን ይዞ መሄድ። አሁን መጽሐፍ ቅዱስ መጽሐፈ ምሳሌ መሰለኝ ምዕራፍ 6 ቁጥር 6 ላይ ወደ ግብረ ጉንዳን ተመልከቱ ይላል። ወደ ግብረ ጉንዳን ተመልከቱ ይላል። ይሄ አሁን ሰውን የሚያህል እጅግ የተከበረ ፍጥረት ከጉንዳን ተማሩ ሲባል ወደ ጉንዳን ተመልከት ይላል። ጉንዳኖች የሞተውን ጥሎ አይሄዱም፣ ተሸክመው ነው የሚሄዱት። ሰዎች በተለያየ መንገድ ሊሞቱ ይችላሉ። እጃችን ላይ የነፍስ መሞት ሳይሆን የስነ ምግባር መሞት ሊገጥማቸው ይችላል ሰዎች። የገንዘብ ፍቅር ሞት ሊገጥማቸው ይችላል ሰዎች። የጓደኛ ምክር ሞት፣ የቤተሰብ ምክር፣ የቴክኖሎጂ ሞት አለ። አሁንማ በሽ ሲሞቱብን ተሸክመው መሄድ ድረስ መወሰን ይጠይቃል። ሲሞቱብን ለምሳሌ ቴክኖሎጂ አሁን በሱስ እያበደ ነው ሰው አይደል? በ digital media ያኔ ሴቷ ወይም ወንዱ በጭራሽ መታየት አይፈልጉም። አንድ አልጋ ላይ ተኝተው ጀርባ ተሰጣተው browse የሚያደርጉ ሰዎች እኮ ተፈጥሯል በብዛት አለ። ስለዚህ እነዚህ ሰዎች ሁለቱ ከሞቱ ተስፋ የለውም። ያልሞተ ካለ ግን ከሁለቱ ተሸክሞ የመሄድ። የገንዘብ ፍቅርም የገደላቸው ሰዎች አሉ። የገንዘብ ፍቅር የሞቱ ለገንዘብ የሞቱ ማለት ነው። እነሱ ተሸክሞ መሄድ ያስፈልጋል። እንደዚህ ስነ ምግባር የጎደላቸው ምክንያቱም ከአስተዳደግ ከትምህርት ቤት ከማህበረሰቡም ስላለ የሚጎሉን ጎደሎች ይኖሩናል። እነዛን ጎደሎች ስላሉ ሰውን ያህል ነገር ማሰማመር እየተቻለ መልክ መስጠት እየተቻለ እንደ ባህር ውሃ በአናት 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 የሚጨልጡ ሰዎች አሉ። ሰውን በቀን ሁለት በቀን ሶስት በሳምንት በአመት ብዙ አሉ እኮ። በተለይ ያለ እውቀት ገንዘብ ሲኖር፣ ያለ እውቀት ስልጣን ሲኖር እንዲህ አይነት ነገር ይበዛል። ያለ እውቀት ዝና ሲኖር በቀን አራት ሰው ወንዱም ሴቱም በቀን ብዙ በአመት በጣም ብዙ ሰው ልክ እንደ ሸሚዝ። እሱ ምን ያደርጋል መሰለ? ቁልቁል ይወስዳል፣ እርካታን ያጠፋል፣ መጨረሻም ደግሞ የውርደት ኑሮ ያከናንባል። ስለዚህ ወጣቶቹ በጥንቃቄ ስሜትና ፍቅርን ለይተው ስሜትና ፍቅርን በደንብ ፍቅር ሲሆን በደንብ ተንከባክቦ ኮትኩቶ መኖር ከዛ ካፈቀሩት ጋር እንደ ባህላቸው፣ እንደ እምነታቸው፣ እንደ ሃይማኖታቸው ያን ያፈቀሩትን እያሰማመሩ መኖር። ሁለተኛው ነገር ደግሞ የጸብ ቀንደኛ መንስኤ የሆኑትን ገንዘብ፣ ቤተሰብ፣ ጓደኛ፣ ቴክኖሎጂ፣ ልጅ ጭምር እነዚህን በጥንቃቄ ይዞ ልጅ በኋላ ሲመጣ እነዚህን በጥንቃቄ ይዞ ከአንድ ሰው ጋር ወይንም ደግሞ እንደ ሃይማኖቱ ሚስቴ ወይም ባሌ ከሚለው ጋር በልዩ ክብር፣ በልዩ እንክብካቤ፣ በልዩ ፍቅር ሰው ሲኖር ምን ይሆናል? አካላዊ ጤናው፣ መንፈሳዊ ጤናው፣ ስነ ልቦናዊ ጤናው፣ ማህበራዊ ጤናው፣ ፖለቲካዊ ጤናው ጭምር ይስተካከላል። ስለዚህ ዝም ብሎ በመሮጥ፣ አንድ ቪዲዮ አለ። ገንዘብ ከፊቱ አስቀምጦ ሲሮጥ አይተህ እንደሆነ አላውቅም። ይሮጣል፣ ይሮጣል፣ ይሮጣል። በተጠጋ ቁጥር ገንዘቡ ይርቃል፣ በተጠጋ ቁጥር ይርቃል። መጨረሻ ላይ ከፊቱ ጉድጓድ ውስጥ ገብቶ ይገላገለዋል። ሰውነቱ ረግፎ ማለት ነው። እና ለፍቅር መሮጥ፣ ለበጎ ስራዎች መሮጥ። ሰው ግዙፍ ነው። ሰው ትልቅ ነው። ሰው መናኛ አይደለም። ሰው ከንቱ አይደለም። ሰው miracle የሆነ ፍጥረት ነው። እና ለከፍታ ላለው ህይወት መሮጥ፣ ከፍታ ላለው አስተሳሰብ መሮጥ፣ በቃ እዚች ምድር ላይ የመጣ ነው የተመቸ ነገር ለመፍጠር ነው እንጂ የቋንጃ እከክ ለመሆን አይደለም። የቋንጃ እከክ አለመሆን ለሌላውም ለጓደኞቻችንም ለስራ ባልደረቦችም በቃ የሚመች ቀና አስተሳሰብ። አሁን ሲሳይ ፊት ስላልሆነ ሳይሆን አንተ አሁን በጣም መጥፎ ነገር ራሱ ሲባል የሆነ እንዲህ ነው የምትለው ነገር አለ አይደል? እኔ ታደክመኛለህ፣ እናደዳለሁ ሁሉ። በቃ ቢቻል እንደዛ ቢቻላችሁ ይላል አይደለ? ሰዎችን ሁሉ በበጎ መቀበል፣ ሰዎችን መውደድ፣ ባይቻለን ደግሞ አለመጥላትና በዚህ መልክ ወጣቶች አስተውለው በተለይ ቴክኖሎጂ ሱስ እንዳይበላቸው፣ እንዳይውጣቸው፣ ጎርፉ እንዳያጥለቀልቃቸው አድርገው የጥፍጥ ያለች ህይወት መኖር፣ ጥፍጥ ያለች መረጋጋት። ይህ ዘመን በጣም ፈጣን ነው። ጎርፉ ፈጣን ነው፣ ይጋልባል። መረጋጋት፣ ጥግ ይዞ ጎርፉን ማሳለፍ፣ ጥግ ይዞ። ስለዚህ ያን ካረጉ ደስተኛ ህይወት እንደው ዝም ብለህ ብታስብ ውስጥ ሳታውቅ አሁን አንተ ከተፈጥሮ ጋር በተለይ በጣም ቁርኝት አለ አይደል? ዝም ብሎ አያሃለሁ ብዙ ጊዜ ምን እንዳስደሰተ ሳላቅ ሁሉ ትደሰታለህ። ምን ብዙዎች ግን እችን እድል የላቸውም። ዝም ብሎ በቃ ሰው በመሆን ብቻ፣ እዚህ ምድር ላይ በመገኘት ብቻ፣ አንዲት ቃል ሁለት ቃል ለማህበረሰቡ ስላበረከትክ ብቻ እየተደሰት ኮራ ብሎ መሄድ ያ ለሰው ልጆች ሁሉ ይገባል። ክብር ያለው ህይወት፣ ፍቅር ያለው ህይወት ለሰው ሁሉ ይገባል። እና የመጨረሻ ለሰው የሚገባው ፍቅር ያለው ህይወት ነው። የመጨረሻ ሁሉ ምንድን ነው? አስቀድማችሁ የእግዚአብሔርን መንግስት ፈልጉ፣ የቀረው ሁሉም ነገር ይጨመርላችኋል ይላል እግዚአብሔር ቃል አይደል? ከዛ ቀጥሎ ያለው እኔ ሁለተኛይቷ ህግ አስቀድማችሁ ፍቅርን ፈልጉ፣ ከዛ ሁሉም ነገር ይጨመርላችኋል የሚል ፍልስፍና ነው ያለኝ እና በመጀመሪያ ያለኝ ፍቅር ነው ማለት ነው።
በጣም አመሰግናለሁ ብሬ። የሚገርም የህይወት ተሞክሮህን የፍቅር ህይወትህን ነው ያጋራህን። Thank you። እኔ ጥያቄዎቼን ጨርሻለሁ። አንተ ግን በስተመጨረሻ ይህን ሳልናገር እንዳልቀር የምትለው፣ በፍቅር ህይወት ላይ ቢተላለፍ የምትለው መልእክት ካለ ግን የመጨረሻ ቃልን በልና እናጠቃልላለን ማለት ነው።
ሰዎች አንዳንድ ሚዲያ ላይ እየመጡ አንተ ትብስ አንቺ ትብሽ እያልኩ አንድም ቀን ሳንጋጭ እግር እንኳን ይጋጫል ኖርን የሚሉ ሰዎች አደብ እንዲገዙ። እውነተኛ ፍቅር ግጭት አለው። ምክንያቱም ግጭት ያለው ለምንድን ነው? ጥባቆቱ ትልቅ ነው። ከእውነተኛ ፍቅር ከእናትህ ከምትጠብቀው በላይ ነው የምትጠብቀው። ሰው ደግሞ ያንን ጥባቆት ላይሞላ ይችላል። Expectation ኑን ላይሞላ ይችላል። ያን ካልሞላ ትጋጫለህ። ቁልፉ ግን እውነተኛ ፍቅር ከሆነ ግጭቱ የሚያበስል እሳት ይፈጥራል እንጂ የሚያቃጥል እሳት አይፈጥርም። የሚያቃጥል እሳት አመድ አድርጎ ያጠፋል። የሚያበስል እሳት ግን በየጊዜው እንድትበራ፣ በየጊዜው እንድታምር ያደርጋል። ስለዚህ በእውነተኛ ፍቅር ላይ ግጭት የለም የሚል ሰው እኔ አላምን። በጣም ግጭት አለ፣ በጣም ጸብ አለ። ለምንድን ነው? አንዱ በአንዱ busy ስለሚሆን። በአንዱ በአንዱ busy ካልሆነ ጸብ የለም፣ ግጭት የለም።
ግጭቱም በራሱ እኮ አንዱ መሞራረጃ መንገድ ነው አይደለም?
አዎ። ስለዚህ busy ስለምትሆንበት እኮ ነው ያን ሰው የምትጋጨው።
ስለዛ ሰው ሁሌ ስለምታስብ ነው። እንደዚህ ሌላ ስራ ካለህ እኮ ስራ ይሆናል፣ ያ ሰው ኑሮ ይሆናል፣ ትዳር ይሆናል። ከዛ ከስራ አይወጣም፣ ከሀሳቢ አይወጣም ያ ሰው እና ምን ይሆናል? ጎዶሎውን ታያለህ። እና አንድ የመጨረሻ አባባል በዚህ I think በኦሮምኛው ምን እንደሚባል በትክክል አላወኩም፣ ግን የምትወደውን ሰው አይን አይኑን አትየው ይባላል። ለምንድን ነው?
Nama jaalattu ija isaa keessa ilaalin.
የምትጠላው ነገር ልታገኝበት ትችላለህ ብለህ ተርጉም።
Wanta jibbitu ija isaa keessatti arguu dandeessa.
Exact። ስለዚህ ምንድን ነው ማለት የምትወደውን ሰው በስስት አይን ነው የምታየው፣ በጥንቃቄ አይን አትየው እኮ ማለት Exactly እሱ ነው ቃሉ።
Ija qusannaatiin laali.
እሷን አጥቼ ነው አንተ ደረቅ ትርጉም ነው ያረካው። ትቆጥ እንትን በሙሉ አይን ትሳሳለህ። እኔ አሁን እውነቱን ለመናገር እንዲህ የምር እንዲህ ልጆቼን አይቼ አላውቅም። ሙሉ እፈራለሁ። እንደዛው በትዳር ህይወቴም ሲኖር እሙዬን ራሱ እንደዚህ ምናምን ሙሉዋን ጠዋት አሁን ምን ለብሳ ነው ምናምን ብትል ላላቅ እችላለሁ። ለምን ውስጤ ያለችውን እሷን ነው እንጂ የማየው እንዲህ physically እንትኗን አላይም። ብዙ ጊዜ በቃ እንደዚህ ትንሽ ነው የማየው እና ስለዚህ ግጭቶች ይኖራሉ፣ ጸቦች ይኖራሉ። ግን የበለጠ የሚያበስሉ፣ የሚያጠነክሩ፣ እውነተኛ ከፍ የሚያደርጉ፣ ትምህርት በትምህርት የሚያደርጉ፣ ስብራቶች ጥንካሬ የሚፈጥሩ፣ ደካማ ጎን ይሰበራል። አሁን ይህን እጅ እኮ ልስበር ብትል የሚሰበረው የቱ ጋ ነው? እዚህ ጋር እሺ ብሎ አይሰበርም። ደካማ ቦታ ላይ ነው የሚሰበረው። ስለዚህ ሰዎች ሲፋቀሩ ደካማ line of weakness የሚባለው ማለት ነው፣ እሱ መሰባበር አለበት። እየተሰበረ እየተጠገነ እየተሰበረ እየተጠገነ ብርቱዎች፣ ወሬ ማናውጣቸው፣ ወሬ ማናውጣቸው፣ ምንም አይነት ፈተና የማይጥላቸው ይሆናሉ ማለት ነው። ስለዚህ ደካማ ደካማ part ኡ እየተሰበረ መሄድ አለበት። ስብራት ደግሞ ያማል፣ በጣም ያማል። እነዛ ህመሞች ደግሞ ይጣፍጣሉ። በምን ከሆነ? በፍቅር ከሆነ። አንተ የምትጠይቀኝ ካለ ጠይቀኝ፣ እኔ ጨርሻለሁ።
እንግዲህ እዚሁ ላይ እንዳልቀላቅል እንጂ አንዱ በጣም በትዳር blessed ከሆንክባቸው በእናንተ በሁለታችሁ መካከል የተገኙ ፍሬዎቻችሁ ናችሁ እና በፍቅር ውስጥ ሲኮን ምናልባት ከምናፈራቸው ፍሬዎች ውስጥ አንዱ እንግዲህ በልጅ መባረክ ነው። ልጆቻችን ላይ ያደረግናቸው ነገሮች ናቸው አንዱ የቤተሰብ ስኬት መገለጫ፣ እንደዛ ብዬ አስባለሁኝ። እና ስለ ልጆችስ tip የምታደርገው?
እንደ tip እንኳን አንድ tip ብቻ ልንገር። ያው እንደምታውቀው ልጆቼ አሁን እዚህ የሉም ሁለቱም። ነገር ግን እነሱ ያሉበት አገር ሰሜን አሜሪካ በእነሱ እድሜ ያለ አንድ ልጅ ሲሳይ፣ እኔ እንደውም መስራት ሁሉ አለብን ብዬ ከአንተ ጋር እየደወልን በስልክ እዛ ልጅ ላይ መስራት አለብን ብዬ አስብ ነበርና የ19 ዓመት ልጅ ነው። እዛ አገር በግልጽ ነው drug ሀሽሽ የሚሸጠው። ተበላሸ በሀሽሽ። የ19 ዓመት ልጅ ኢትዮጵያዊ ማለት ነው። እና ልጆቼ ጋር ሁሉ እየሄደ ሳንቲም ይጠይቃቸዋል ሱሱን ለማስታገስ። እና እኔ ልጄን ምን አልኳት፣ ማግኘት እፈልጋለሁ፣ ይሄ ልጅ ልጄ እኮ ነው፣ የግድ መውለድ አይጠበቅብኝም። አንቺ እንደሆንሽ ነው የቆጠርኩኝ። ሮቤል ልጄ እንደሆነ ነው የቆጠርኩኝ። ስለዚህ ማግኘት እፈልጋለሁ፣ አገናኝ ስላት ያለችኝ ነገር በጣም ነው ያስደነገጠኝ። ምንድን ነው ያለችኝ? አባቤ አንተ እኮ እኔ ጋር አለ፣ አንተ ልትል የምትላቸውን በሙሉ እኔ ብያለሁ። ልጁ አልመለስ አለ። ወደ አእምሮ ምንም አይነት ሀሳብ ምንም አይነት wisdom አይወስድም። ችግሩ ይሄ ነው። አትልፋ። አሁን እንደውም ጠፍቶ ጎዳናም ሳይወጣ አይቀርም። ካገኘው ግን ለማንኛውም ከአንተ ጋር ለማገናኘት እጥራለሁ። ግን አንተ የአንተ መንፈስ አንተ የምትላቸውን በሙሉ እኔ ብዬዋለሁ አለች እና በጣም ነው የተደሰትኩኝ። በጣም ልጅህ ውስጥ ስትኖር ማለት ነው እውቀትህ፣ ጥበብህ፣ wisdom ህ ተጋብቶ ተጠራቅሞ ልጅ ውስጥ ተገኝቶ ልጆች እኔ ጨረቃ ሆኜ እነሱ ከዋክብት ሲሆኑ ሲያበሩ፣ እኔ ትንሽዬ ሻማ ሆኜ እነዚህ ባውዛ ሆነው ሲያበሩ ስታይ በቃ የፍቅር ውጤት ይሄ ነው።
በጣም አመሰግናለሁ። የተከበራችሁ የተወደዳችሁ የፍቅር ህይወት ፕሮግራም ታዳሚዎቻችን፣ እንግዲህ ቆይታችን ይህን ይመስል ነበረ። በመጀመሪያ ቀን የዩቱብ የፍቅር ህይወት ቻናላችን ላይ ያቀረብንላችሁ እንግዳ ብርሃኑ ራቦ የሚገርም የፍቅር ታሪኩን አጋርቶናል። የሚገራርሙ ሀሳቦችን አጋርቶናል። እንዲሁም subscribe እያደረጋችሁ፣ share እያደረጋችሁ አብራችሁን ቆዩ። በዚሁ ልክ የሚቀጥሉ በርካታ ርዕሰ ጉዳዮችን ይዘን እየመጣን አብረናችሁ ቆይታ እናደርጋለን ማለት ነው። ለዛሬው በዚሁ እናበቃለን። ሰላም።
Subscribe አድርጉ በደንብ። ፍቅር ካለ ህይወት አለ። Subscribe አድርጉ።